ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመራረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎችን ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ኤሪክ ቴንሃግ ስለ ሜሰን ግሪንውድ ይህንን ብለዋል። የፍርድ ውሳኔ መጠበቅ አለብን። እሱ ንጹሕ ሆኖ ከተገኘ በእርግጠኝነት በእኔ ቡድን ውስጥ ቦታ ይኖረዋል። በግራ ክንፍ፣ በቀኝ ክንፍ፣ በመሃል አጥቂና በሐሰተኛ 9 ቁጥር ቦታዎች መጫወት የሚችል ልዩ ችሎታ ያለው ተጫዋች ነው። በመጀመሪያ ክሱ በጣም አሰቃቂ ስለሆነ በጉዳዩ ላይ ምን እንደሚከሰት እንይ። ግን በተመሳሳይ ጊዜ ጥፋተኛ ወይንም ንጹህ መሆን አሁን ላይ መወሰን አንችልም። ፍርድ ቤቱና ፖሊስ ስራቸውን እንዲሰሩ መፍቀድ አለብን ሲል ተናግሯል። እጅግ ታማኙ የዘ አትሌቲክስ ዘጋቢ የሆነው ዴቪድ ኦርንስቲን ስለ ዳርዊን ኑኔዝ ዝውውር እንዲህ ሲል ተደምጧል። ለጉዳዩ ቅርበት ያላቸው ምንጮች ዳርዊን ኑኔዝ በ60 ሚሊዮን ዩሮ አካባቢ ማግኘት እንደሚቻል ያስባሉ። ይህ ቀደም ሲል ከተጠቀሱት ዋጋ አሃዞች በታች ነው። በሚገባ ማንቸስተር ዩናይትድን ጨምሮ ከብዙ ክለቦች ጠንካራ ፍላጎት አለ እነሱን ለማስፈረም። ኒውካስሎች በዲን ላይ ፍላጎታቸውን ጨምረዋል። ኒውካስል በዲን ሄንደርሰን ላይ ያላቸውን ፍላጎት ጨምረዋል። ኒውካስሎች ለዲን ሄንደርሰን ከ20 ሚሊዮን ዩሮ ያቀረቡት ሲሆን ሄንደርሰንም ወደ እንግሊዙ ክለብ ኒውካስል በመዘዋወር መጫወት ይፈልጋል ተብሏል። ዲን ሄንደርሰን በማንቸስተር ዩናይትድ የዴቪድ ዴሂያ ቦታ ለመውሰድ እንደማይችልም ያውቃል እና ከአዲሱ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ ስር ስለ ወደፊት ሁኔታ ይነጋገራል ተብሎም ይጠበቃል። ኔዘርላንዳዊው አዲሱ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ ስለ ማንቸስተር ዩናይትድ፣ ስለ ሮናልዶ በጋዜጣ ጥያቄ ቀርበው ይህንን መልስ ሰጥተዋል። ክርስቲያኖ አሁንም የማሸነፍ ጥም ያለው በጣም ትልቅ ተጫዋች ነው ብለዋል። ምንም ጥርጥር የለውም በዩናይትድ እንዲቆይ እፈልጋለሁ። በዘንድሮ ለቡድኑ ምን ያህል አስፈላጊ እንደነበር አይቻለሁ፣ ቁጥሮችም ይናገራሉ ሲል ተናግረዋል። ማንቸስተር ዩናይትዶች በሻምፒዮንስ ሊግ አለመውረዳቸውን ምን ያህል የሚያበሳጭ ስሜት እንዳለው አውቀዋል። ለእኔ እንደዛው ምንም የምናፍቀው ውድድር ነው፣ ነገር ግን ለእኔ ፕሪሚየር ሊግ ውስጥ መስራት ራሱ እጅግ በጣም ትልቅ ነገር ነው ሲል ተናግረዋል። አዎ፣ ብዙ ከተደራጁና ትልቅ ስራ ከሚያስፈልጋቸው ክለቦች ጥያቄ ደርሶኝ ነበር፣ ነገር ግን ማንቸስተር ዩናይትድን ስመርጥ የማገኘው ነገር እንዳለ እርግጠኛ ስለሆንኩ ነው። እናም ነገሮች እንዴት መሄድ እንዳለባቸው ከክለቡ ጋር ስለተስማማን ነው። የማይዋዥቅ አቋም ማሳየት ዋናውና ትልቁ ነገር ነው። ለእኔ ሁሉም ትልቅ ነገር ነው፣ ትልቅም ቡድን ነው ተብሏል። ጨዋታውን የሚያሸንፍልን ምርጥ 11 እመርጣለሁ፣ ሁሉንም ተጫዋቾች በደንብ እመለከታለሁ ሲልም ተናግረዋል። አርሰናልና ወቅታዊ ሁኔታ የወጡ መረጃዎች ስንመለከት ኒኪታ አርሰናሎች በድጋሚ ያቀረቡትን ኮንትራት ለመፈረም ተዘጋጅቷል። ልጁ ራሱን ከምንም ጊዜ በላይ ለማሳየት ይፈልጋል። በአርሰናል መቆየቱም ቅድሚያ ይሰጣል ተብሏል። ላካዜት ወደ ሊዮን የማይቀር እየሆነ መጥቷል። አርሰናሎች አሁን አዳዲስ አጥቂዎችን ለማስፈረም ገበያ ላይ ናቸው። ላካዜት ወደ ሊዮን መመለስ ይፈልጋል። እናም የአርሰናልና ላካዜት ነገር አብቅቷል ተብሏል። አርሰናል የማድሪዱን ባለ ግራ እግር ምትሃተኛውን ተጫዋች አሴንሲዮ ማስፈረም ይፈልጋል። አርሰናል መሀል ሜዳና ሁሉም ቦታዎች ላይ ያላቸውን አማራጭ ማስፋት ይፈልጋል። አርሰናል በቅርቡ ሳምንታትም በፊት ማስፈረም የሚችሉበትን ሁኔታ ካለ ጠይቀው ነበር። ነገር ግን አሴንሲዮ ሚላኖች እጅጉን በጥብቅ ይፈልጉታል። ወደ አርሰናል እንደሚመጣ ብዙ እየተባለ የሚገኘው የቦሎኛ የግራ መስመር ተከላካይ አሮን ሃይኪን የግራ እግር አጠቃቀሙ በ percent ሲሰላ 61% ነው። ይህም የተሻለ የሁለት እግር አጠቃቀም እንዲኖረው ያስችለዋል። በግራም በቀኝም መስመር በብቃት መጫወት እንዲችል ያደርገዋል። ቶሚያሱ ቀኝ እግሩ 68% ያህል ነው የሚጠቀመው። ሃይኪን ከሱ የተሻለ ሁለት እግር አጠቃቀም አለው። አርሰናልና አትሌቲኮ በባየር ሙኒክ ያልተሳካለትን ሳቢትዘርን ለማስፈረም ይፈልጋሉ። ባቫሪያኖችም ለልጁን የሚፈልጉ ካለ ከ30 እስከ 40 ሚሊዮን ማውጣት እንዳለበት አሳውቀዋል። ልጁ በጣም ቀልጣፋና የማይደክም ተጫዋች ነው። በመከላከል ረገድም ቡድኑን በጣም ያግዛል። ይህ አንዱ የፖርቴ አጋዥ ነው። ሌላው ደግሞ ብዙ ቦታው ላይ መጫወት ይችላል። ለምሳሌ በ8 ቁጥር ቦታ ላይ፣ DMF ቦታ ላይ፣ በተጨማሪ የ box to box ሚና መጫወት ይችላል። በአጭሩ በቃ ሁለገብ ነው። የመሪነት ስሜት የተጎናጸፈ ተጫዋች ነው። ስለዚህም ቢመጣ ደስተኛ ነኝ ሲል ተናግረዋል። የቼልሲን ወቅታዊ ጉዳይና አዳዲስ የወጡ መረጃዎች ስንመለከት ኤመርሰን ፓልሜሪ ሊዮንን በያዝነው ውድድር ዓመት መጨረሻ ይለቃልና ወደ ቼልሲ ይመለሳል። በእርግጠኝነት በሚቀጥለው ዓመትም በሊዮን አይቆይም ተባለ።
ጁቬንቱስ ጨምሮ ብዙ ክለቦች እሱን ለማስፈረም ፍላጎት አላቸው። ነገር ግን በቼልሲ ሁኔታ ምክንያት እስካሁን ምንም የላቀ ነገር የለም። አሎንሶ ለላሊጋው ክለብ ከሸጠ ኤመርሰን በቼልሲ የመቆየት እድል አለው። ይህ ሁሉ ግን በቱሄል አዲሱ ፕሮጀክት ስልት ላይ የተመሰረተ ነው። አሎንሶ በዚህ ክረምት ቼልሲን ሊለቅ ይችላልም እየተባለ ይገኛል። ሴዛር አዝፒሊኬታ በዚህ ክረምት ቼልሲን ለቆ የሚወጣ ከሮማ አብራሂሞቪች ጋር የቃል ስምምነት ላይ ደርሷል ተባለ። አሁን አዲሶቹ ባለቤቶች ያንን ስምምነት እንደሚያከብሩለት ይጠበቃል። የኢንተር ዋና ስራ አስፈጻሚ ስለ ኢቫን ፔሪሲች ወደ ቼልሲ መሄድ አስተያየት ሰጡ። በእርግጠኝነት ፔሪሲች ከኛ ጋር እንደሚቆይ እርግጠኛ ነኝ። ፔሪሲች ከክለቡ ልልቀቅ ካለ ወደ ቼልሲ ሊሄድ ይችላል። ኮንትራቱን ማራዘም ከፈለገ ግን የውድድር ዘመን መጨረሻ ላይ እንነጋገራለን ሲሉ ለቱቶ መርካቶ ተናግረዋል። ፖል ፖግባ እና ፒኤስጂ በቅርብ ኮንትራት ስምምነት ላይ ይደርሳሉ ተብሎ ይጠበቃል። የፈረንሳይ ክለብ ስምምነት ለማጠናቀቅ በቅርቡ ጊዜያት ውስጥ ሲሰራ ቆይቷል። በአውሮፓ ሻምፒዮንስ ሊግ ላይ መጫወት እንፈልጋለን። የሰሜን ለንደኑ ክለብ አርሰናል ስፔናዊ አሰልጣኝ ሚኬል አርቴታ በዘንድሮ የውድድር ዓመት ለመድፈኞቹ አምስተኛ ደረጃ ይዞ ማጠናቀቅ በቂ እንደሆነ ሲጠየቁ ተከታዩ ምላሽ ሰጥተዋል። ሚኬል አርቴታ ሲናገሩ በቂ አይደለም፣ በአውሮፓ ሻምፒዮንስ ሊግ ላይ መጫወት እንፈልጋለን። ረጅም መንገድ ተጉዘናል። እድሉ በእጃችን ይገኛል። ይህን መጠቀም ያስፈልገናል። ያለንን እድል ለመጠቀም እንጥራለን ሲል ተደምጠዋል። የጀርመን ቡንደስሊጋ የዓመቱ ምርጥ ተጫዋች ተመረጠ። የጀርመን ቡንደስሊጋ 2021/22 የውድድር ዓመት የዓመቱ ምርጥ ተጫዋች ይፋ ተደርጓል። የሌፕዚጉ ፈረንሳዊ የፊት መስመር ተጫዋች ክሪስቶፈር ንኩንኩ የጀርመን ቡንደስሊጋ የዓመቱ ምርጥ ተጫዋች ተብሎ መመረጡ ተገልጿል። ፈረንሳዊ የፊት መስመር ተጫዋች በዘንድሮው የውድድር ዓመት በጀርመን ቡንደስሊጋ በ34 ጨዋታዎች በ35 ግቦች ላይ ቀጥተኛ ተሳትፎ አድርጓል። የመርሲሳይዱ ክለብ ሊቨርፑል ጀርመናዊ አሰልጣኝ የርገን ክሎፕ ዛሬ ምሽት ከሳውዝሃምፕተን ጋር ከሚያደርጉት የእንግሊዝ ፕሪሚየር ሊግ ጨዋታ አስቀድሞ ሶስት ተጫዋቾች በጉዳት ምክንያት ማጣታቸውን ገልጸዋል። መሐመድ ሳላህ እና ቨርጂል ቫንዳይክ በጉዳት ምክንያት ከስብስብ ውጪ ሆነዋል። ቅዳሜ በተደራጀ ቡድን ጋር ለ120 ደቂቃ በመጫወት ለውጦችን እናደርጋለን። የምናሰልፋቸውን ተጫዋቾች ተጋጣሚያችንን ለማሸነፍ ብቁ የሆኑ ተጫዋቾች ነው ሲሉ ተደምጠዋል። የሪያል ማድሪዱ ዌልሳዊ የፊት መስመር ተጫዋች ጋሬዝ ቤል በውድድር ዓመቱ መጨረሻ ከሎስ ብላንኮቹ ጋር እንደሚለያይ ተዘገበ። የጋሬዝ ቤል ወኪል እንደተናገረው ዌልሳዊ የፊት መስመር ተጫዋች ከሪያል ማድሪድ ጋር የሚለያይ ሲሆን ወደ እንግሊዝ የማቅናት ከፍተኛ ፍላጎት እንዳለውም ገልጿል። ነብሮቹ ድል ቀንቷቸዋል። የ24ኛው ሳምንት የቤትኪንግ ኢትዮጵያ ፕሪሚየር ሊግ ጨዋታ በባህር ዳር ዓለም አቀፍ ስታዲየም መካሄዱ ሲጀምር ሀዲያ ሆሳዕና ድል ቀንቷቸዋል። ኢትዮጵያ ቡናን የገጠመው ሀዲያ ሆሳዕና በሳምሶን ጥላሁን ግብ ጨዋታውን 1-0 በሆነ ጠባብ ውጤት አጠናቀዋል። በዘንድሮ የውድድር ዓመት ሳምሶን ጥላሁን በቤትኪንግ ኢትዮጵያ ፕሪሚየር ሊግ ላይ ሶስተኛ ግቡን ማስቆጠር ችሏል። ድሉን ተከትሎ ሀዲያ ሆሳዕና በ32 ነጥብ ሰባተኛ ደረጃ ላይ ተቀምጧል። የዛሬው ውጤት ተከትሎ ኢትዮጵያ ቡና በ34 ነጥብ ስድስተኛ ደረጃ ላይ ትገኛል። በቀጣይ ሀዲያ ሆሳዕና ከወልቂጤ ከተማ እንዲሁም ኢትዮጵያ ቡና ከሐዋሳ ከተማ የሚገናኙ ይሆናል። ፈረሰኞቹም እንዲሁ ድል ቀንቷቸዋል። የ24ኛው ሳምንት የቤትኪንግ ኢትዮጵያ ፕሪሚየር ሊግ ጨዋታ በባህር ዳር ዓለም አቀፍ ስታዲየም መካሄዱን ሲቀጥል ቅዱስ ጊዮርጊስ ድል ቀንቷቸዋል። ጅማ አባ ጅፋርን የገጠመው ቅዱስ ጊዮርጊስ በጋቶች ባኖ ግብ ጨዋታውን 1-0 በሆነ ውጤት አጠናቋል። በዘንድሮው የውድድር ዓመት ጋቶች ፓኖ በቤትኪንግ ኢትዮጵያ ፕሪሚየር ሊግ ላይ ሁለተኛ ግቡን ማስቆጠር ችሏል። ቅዱስ ጊዮርጊስ ለተከታታይ ሰባት ጨዋታዎች በቤትኪንግ ኢትዮጵያ ፕሪሚየር ሊግ ግብ አላስተናገደም። ድሉን ተከትሎ ቅዱስ ጊዮርጊስ በ54 ነጥብ ሊጉን መምራት ቀጥለዋል። ውጤት ተከትሎ ጅማ አባ ጅፋር በ19 ነጥብ 15ኛ ደረጃ ላይ ይገኛል። በቀጣይ ጅማ አባ ጅፋር ከአዲስ አበባ ከተማ እንዲሁም ቅዱስ ጊዮርጊስ ከፋሲል የሚገናኙ ይሆናል። የአትሌቲኮ ማድሪድ አርጀንቲናዊ አሰልጣኝ ዲያጎ ሲሞኒ በቀጣይ የውድድር ዓመት በሮሂ ብላንኮች ኃላፊነት እንደሚቀጥሉ ገልጸዋል። ዲያጎ ሲሞኒ ሲናገሩ ምንም የምለው ነገር የለም፣ አትሌቲኮ ማድሪድ ጋር እቀጥላለሁ። የክብር ቦርዱ ከሌሎቹ አሰልጣኞች ጋር ግንኙነት አልጀመረም ሲሉ ተደምጠዋል። የፈረንሳዩ ክለብ ፒኤስጂ በዘንድሮ የውድድር ዓመት ከማሊያ ሽያጭ በድምሩ ወደ 700 ሚሊዮን ፓውንድ የሚጠጋ ገቢ ማግኘታቸው አስታውቀዋል። ፒኤስጂ በዘንድሮ የውድድር ዓመት ከማሊያ ሽያጭ ከፍተኛ ገቢ እንዲያስገባ ቁልፍ ሚና የተጫወተው አርጀንቲናዊ የፊት መስመር ተጫዋች ሊዮኔል ሜሲ መሆኑ ተረጋግጧል። ፒኤስጂ ከማሊያ ሽያጭ ካገኙት ገቢ 60% የሚሆነው ድርሻ በሊዮኔል ሜሲ ስም ከተሸጠ ማሊያ የተገኘ እንደሆነ ተገልጿል። ለተከታታይ 3 ዓመታት የፈረንሳይ ሊግ የዓመቱ ምርጥ ተጫዋች በመባል የተመረጠው ኪሊያን ምባፔ ስለ ቀጣይ ክለብ በሚቀጥለው ሳምንት እንደሚያሳውቅ ተናግሯል። እንደ ኪሊያን ምባፔ ገለጻ በቀጣይ ማረፊያዬ በተመለከተ ሰኔ ወር ላይ ብሔራዊ ቡድኑን ከመቀላቀሌ በፊት አሳውቃለሁ በማለት አስተያየቱን ሰጥቷል። ቶኒ ክሩስ ስለ ባየር ሙኒክ ተናግሯል።
የጀርመን ቡንደስሊጋን ባየር ሙኒክ በበላይነት የተቆጣጠረው ያለውን ጠንካራ የፋይናንስ ጡንቻ ተጠቅሞ ሳይሆን የሌሎችን ክለቦች በወጥ ብቃት ተከትሎ አለመጫወት መሆኑ የሪያል ማድሪድ አማካኝ ቶኒ ክሩስ አስታወቀ። ጀርመናዊው በ2014 የባቫሪያውን ክለብ ለቆ ወደ ማድሪድ ከማምራቱ በፊት ለሙኒክ 130 ጨዋታዎችን ማድረግ ችሎ እንደነበር ይታወቃል። የጁሊያን ናግልስማን ቡድን ባሳለፍነው ቅዳሜ በደር ክላሲክ በሜዳ አሊያንዝ አሬና ቦሩሲያ ዶርትመንድን አስተናግዶ 3-1 በማሸነፍ ሶስት የጨዋታ መርሃ ግብሮች እየቀሩት ለ10ኛ ተከታታይ ዓመት የቡንደስሊጋውን ክብር ማጽናት መቻሉ ማረጋገጡ ይታወሳል። እንዲሁ ያለውን ገድል በመፈጸም በአውሮፓ ካሉ ታላላቅ አምስት ሊጎች መካከል የመጀመሪያው ክለብ መሆን ችሏል። ክሩስ እንደ ዶርትመንድ ያሉ ክለቦች በአንጻራዊነት ሙኒክ ላይ ጫና ለመፍጠር ቢሞክሩም ወጥ በሆነ መልኩ አለመሆኑ ሊጉ በአንድ ቡድን የበላይ እንዲቀጥል ምክንያት ሆኗል ሲል ተናገረ። መጨረሻችን እንደዚህ እንዲሆን አልፈልግም ነበር ሲል ሩዲገር ተናገረ። የቼልሲው ጀርመናዊ የመሀል ተከላካይ አንቶኒዮ ሩዲገር በውድድር ዓመቱ መጨረሻ ከቸልሲ ጋር ያለው ኮንትራት ሲጠናቀቅ ወደ ማድሪድ የሚያቀና ይሆናል። አንቶኒዮ ሩዲገር ስለ ሁኔታው ሲናገር በቸልሲ የምቆየው እድል ነበር፣ ነገር ግን እገዳው ከውሳኔ ጋር የሚያገናኘው ነገር የለም። እንደ ሁሌ ጊዜ እኔ ቤተሰቦቼን አመስጋኝ ነኝ። በለንደን ቤተሰቦቼ መስርቻለሁ። ቸልሲ በልቤ ውስጥ ልዩ ስፍራ አለው። በቸልሲ በነበረኝ የ5 ዓመት ቆይታ የተለያዩ ውጣ ውረዶች አሳልፌያለሁ። መጨረሻችን እንደዚህ እንዲሆን አልፈልግም ነበር ሲል ተደምጧል። የፈረንሳይ ሊግ አንድ የዓመቱ ምርጥ ወጣት ተጫዋች ዊሊያም ሳሊባ ተሸለመ። የፈረንሳይ ሊግ አንድ የ2021/22 በውድድር ዓመት የዓመቱ ምርጥ ወጣት ተጫዋች ይፋ ተደርጓል። በዚህ መሰረት ከአርሰናል በውሰት በማርሴይ ስኬታማ የውሰት ቆይታ ያሳለፈ ዊሊያም ሳሊባ የፈረንሳይ ሊግ አንድ የዓመት ምርጥ ወጣት ተጫዋች ተብሎ ተመረጠ። በ18ኛው የዓለም አትሌቲክስ የቤት ውስጥ ሻምፒዮና ከዓለም አቀፍ ቀዳሚው ደረጃ የያዙት የአትሌቲክ ልዑካን ቡድኖች አቀባበል እንደሚደረግላት ይፋ ሆኗል። በዚህ መሰረት በነገው ዕለት ከማለዳው 1 ሰዓት ከ50 ጀምሮ በቦሌ አውሮፕላን ማረፊያ ሸራተን አዲስ ላሊበላ አዳራሽ በሚካሄደው የአቀባበል መርሃ ግብር መሰረት በቅድሚያ በቦሌ አውሮፕላን ማረፊያ የተፈቀደላቸው መስሪያ ቤቶች የእንኳን ደህና መጣችሁ የአበባ ጉንጉን ያበረክታሉ። ከዚህ ጎን ለጎን የመከላከያ ማርሽ ባንድ እና የአገር አቀፍ ቲያትር ቡድን አቀባበሉን በጣዕመ ዜማ እንደሚያደምቁ ሲሆን የልዑካን ቡድን በተመረጠ የአዲስ አበባ ጎዳናዎች በቱሪስት አውቶቡስ ይዘዋወሩና በሸራተን አዲስ ወደተዘጋጀው የእውቅና የማበረታቻ ሽልማት እንዲሁም ዝርዝሮች ወደ ሌሎች ቀሪ ስነ ስርዓት ያቀናል። የሊቨርፑል ቤልጂየማዊ የፊት መስመር ተጫዋች ዲቮክ ኦሪጊ በዘንድሮው የውድድር ዓመት መጨረሻ ከመርሲሳይድ ክለብ ጋር ያለውን ኮንትራት ያጠናቅቃል። የ26 ዓመቱ የፊት መስመር ተጫዋች ለማስፈረም ኤሲ ሚላን ከዲቮክ ኦሪጊ ወኪል ጋር ድርድር የጀመሩ ሲሆን በቃል ደረጃም ከቤልጂየማዊ ወኪል ጋር ስምምነት ላይ ለመድረስ ጥረት እያደረጉ እንደሚችሉም ተገልጿል። ስዊድናዊ ግዙፍ የኤሲ ሚላን የፊት መስመር ተጫዋች ዝላታን ኢብራሂሞቪች ጫማውን ለመስቀል ሲያስብ ፍርሃት እንደሚሰማው ገልጿል። ዝላታን ኢብራሂሞቪች ሲናገር ጫማዬን ለመስቀል ሳስብ ፍርሃት ይሰማኛል። ራሴን ከእግር ኳስ ከማግለሌ በፊት ማድረግ የምፈልጋቸው ነገሮች በሙሉ ማሳካት እፈልጋለሁ። በቀጣይ ራሴን እግር ኳስ ካላገለገልኩ በኋላ ምን እንደሚፈጠር አላውቅም። ምናልባት መጽሐፍ ልጽፍ እችላለሁ፣ ነገር ግን እግር ኳስ ግን በፍጹም አልለይም ሲል ተደምጧል። ስፔናዊ የቼልሲው አምበል ሴዛር አዝፒሊኬታ ከሰማያዎቹ ጋር ያለውን ኮንትራት በዘንድሮ የውድድር ዓመት መጨረሻ ላይ የሚጠናቀቅ ሲሆን የሰማያዎቹን ተከላካይ ስለ ቀጣይ ማረፊያው ሲጠየቅ ተከታዩን ምላሽ ሰጥቷል። ሴዛር አዝፒሊኬታ ሲናገር አሁን ስለ ቀጣይ ማረፊያ ለማውራት ትክክለኛ ጊዜ አይደለም። በቸልሲ ቤት ውስጥ ያለውን አለመረጋጋት መፍትሄ እስኪያገኝ ድረስ እጠባበቃለሁ ሲል ተደምጧል። የካታላኑ ክለብ ባርሴሎና ስፔናዊው ተከላካይ ሴዛር አዝፒሊኬታ እስከ 2024 ድረስ የሚቆየውን ኮንትራት ማቅረባቸው ይታወሳል። የማንቸስተር ሲቲው የመስመር ተጫዋች ራሂም ስተርሊንግ ከአስቶን ቪላው የመስመር ተጫዋች ሊዮ ቤሊ ጋር በመሆን የእረፍት ጊዜያቸውን በጃማይካ እያሳለፉ ይገኛሉ። ራሂም ስተርሊንግ ወደ ጃማይካ ባቀናበት ወቅት የወጣቶች ማህበራዊ እንቅስቃሴ የሚደግፈው የራሱን የበጎ አድራጎት ተቋም መጎብኘቱን ተገልጿል። ራሂም ስተርሊንግ በጃማይካ ከሊዮን ቤሊ ጋር በጋራ መሆን አካባቢያቸውን ታዳጊዎች ጋር እግር ኳስ እየተጫወቱ መሆኑን ተዘግቧል። እንግሊዛዊ ብሔራዊ ቡድን አምበል ሃሪ ኬን በኳታር የዓለም ዋንጫ ላይ ለሚሳተፉ የብሔራዊ ቡድን አምበሎች ጥሪ ማቅረቡ ተገልጿል። ሃሪ ኬን በኳታር የዓለም ዋንጫ ላይ ለሚሳተፉ የብሔራዊ ቡድን አምበሎች ጥሪ ያቀረበ የውድድር ተሳታፊ ሀገሮች በኳታር እየታየ በሚገኘው የሰብአዊ መብት ጥሰት በጋራ በመሆን እንዲቃወሙ ለማድረግ መሆኑ ተገልጿል። የቀድሞ መድፈኛ ሄክቶር ቤሌሪን ራሽያ በዩክሬን ላይ የፈጸመችው ወታደራዊ ጥቃት በሌሎች ዓለማት ከተፈጸሙ ወታደራዊ ጥቃቶች እኩል ሊታይ እንደሚገባ ገልጿል። ሄክቶር ቤሌሪን ሲናገር በሌሎች ግጭቶች ላይ ፊት በማዞር በራሽያ እና በዩክሬን መካከል በተፈጠረ ግጭት ላይ ማተኮር ዘረኝነት የተሞላበት አስተሳሰብ ነው። በሌሎች የዓለማችን ክፍሎች ውስጥ ለሚፈጸሙ እልቂቶች ተመሳሳይ ትኩረት ሊሰጣቸው ይገባል። በፍልስጤም፣ የመን፣ ኢራቅ ስለሚካሄድ ጦርነት የሚናገር የለም። ራሽያ ከዓለም ዋንጫ ታግዳለች፣ ነገር ግን ሌሎች ሀገሮች ተመሳሳይ ነገሮች በብዙ ዓመታት ሲከናወን ቆይተዋል ሲል ተደምጧል። የዌስትሃም ዩክሬናዊ የፊት መስመር ተጫዋች አንድሬ ያርሞሌንኮ ራሽያ በዩክሬን ላይ እየፈጸመች የምትገኘው ወረራ ተከትሎ በእግር ኳስ ላይ ትኩረት ማድረግ እንዳልቻለ ተገልጿል። አንድሬ ያርሞሌንኮ ሲናገር ባለቤቴ እና ልጆቼ በጦርነት አንድ ቀንም አስቀድመው ወደ ዩክሬን አቅንተዋል። ስልክ በመደወል ነው ጊዜን እያሳለፍኩ የምገኘው። ቤተሰቦቼ በጥሩ ሁኔታ ላይ አይገኙም። በእግር ኳስ ላይ ትኩረቴን ማድረግ አልቻልኩም። በአሁኑ ሰዓት እንዴት ልምምድ እንደምሰራ ሆነ እንደምጫወት አላውቅም። ከባድ ጊዜ እያሳለፍኩ ነው ሲል ተደምጧል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንድነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።